ጣናነሽ ቁጥር 2 በባህር ዳር ስትደርስ አገልግሎት መስጠት የምትጀምረው በአማራ ክልል መካከል ላይ በሚገኘው ጣና ሐይቅ ላይ ነው። ለመሆኑ በጣና ሐይቅ የሚገኙ ጣናነሽ የምታዳርሳቸው ወደቦች፣ የመዝናኛ ሎጂዎች፣ ቤተ ክርስቲያንና ገዳማት፣ ደሴቶችና ሌሎች ታሪካዊና አስደናቂ ቦታዎች እነማን ናቸው? የጎርጎራ ዓለም አቀፍ የመዝናኛ ሎጂ፣ የውቢቱ የባህር ዳር ወደብ፣ ታሪካዊ የፍቅር ደሴትና ሌሎች መጎብኘት ያለባቸው ቦታዎች ጣናነሽ የምትንሸራሸርባቸው መስህቦች ናቸው። ታዲያ ስለ ጣና ሐይቅ ስንቶቻችን በደንብ እናውቃለን? ዝርዝር አስረጂዎችን አዘጋጅቻለሁ። እስከ መጨረሻው ተከታትላችሁ በጣናነሽ መርከብ ጣና ላይ ዘና እያላችሁ አስገራሚ ታሪካዊና ዘመናዊ ቦታዎችን እንድትጎበኙ እየጋበዝኩ ከተመቻችሁ like፣ comment ና subscribe አድርጋችሁ በማገዝ እንደዚህ አይነት ዝግጅት እንድሰራ አበረታቱኝ። ወደ ዝርዝሩ እንለፍ። ጣና ሐይቅ በጎንደርና ጎጃም ክፍለ ሀገሮች ውስጥ ሲገኝ ቅዱስ ሐይቅም ይባላል። ጣና ሐይቅ በጥንታዊ ቋንቋ ግዕዝ አገላለጽ ጻና ሐይቅ ይባላል። ድንግል ማርያም በገዳሙ የነበራትን ቆይታ አጠናቅቃ ስትመለስ ጻና በደመና በደመና ጫናት የተባለው በጊዜ ብዛት ለአሁኑ የሐይቁ መጠሪያ ስም ጣና መሰረት ሆኖታል ነው የሚባለው። በክርስቶስ ልደት ገዳማ ስለ ግብጽ ብዙ ምርምር ያደረገው ስትራቦ አባይ ኢትዮጵያ ውስጥ ከሚገኝ ትልቅ ሐይቅ እንደሚነሳ ያውቅ ነበር ይባላል። የሐይቁን ስምም ስትራቦ ሴቦ ብሎታል። የሁለተኛውን ዘመን የግብጽ መልክዓ ምድር ተመራማሪ ገላውዲዮስ ፕቶሎሚ ደግሞ ኮሎ ይለዋል። የአቴናው ድራማ ጸሐፊ አስክለስ መዳብ የተቀባው ሐይቅ የኢትዮጵያ ጌጥ ብሎታል። ባለቅኔው ሆሜርም ከሌሎች የተለየና ጥርት ያለ የውሃ ባለቤት ነው ብሎ ጠርቶታል። ከኢትዮጵያ አንደኛና ትልቁ ሐይቅ ነው። 84 ኪሎ ሜትር ርዝመትና 66 ኪሎ ሜትር ስፋት አለው። በአጠቃላይ 3500 ካሬ ኪሎ ሜትርን ይሸፍናል። ጣና በአጠቃላይ በውስጡ ከ37 በላይ ደሴቶች ሲኖሩት 27 ገዳማትን አቅፎ ይዟል። ገዳማቶች በ14ኛው ምዕተ ዓመት አቡነ መድኃኒነ እግዚእ ባመነኮሷቸው ሰባቱ ከዋክብት ተብለው በሚጠሩ ቅዱሳን አባቶች የተመሰረቱ ናቸው። ከገዳማቶቹ መካከል ደብረ ማርያም፣ ክብራን ገብርኤል፣ ኡራል ኪዳነ ምሕረት፣ መሀል ዘጌ ጊዮርጊስ፣ አቡነ በትረ ማርያም፣ አዘዋ ማርያም፣ ዳጋ እስጢፋኖስ፣ ይጋንዳ ተክለ ሃይማኖት፣ ናርጋ ስላሴ፣ ደብረ ሲና ማርያም፣ ማንድባ መድኃኔ ዓለም፣ ጣና ቂርቆስ፣ ክርስቶስ ሰምራ ገዳም፣ ራማ መድኃኔ ዓለም፣ ኮታ ማርያም እና ሌሎችም ገዳማት ይገኙበታል። ሰባቱ ከዋክብት የሚባሉት አክሱም አቅራቢያ የሚገኘው የደብረ በንኮል ገዳም መስራች አቡነ መድኃኒነ እግዚእ ደቀ መዛሙርት ናቸው። እነርሱም አቡነ ታዲዮስ ደብረ ማርያም መስራች፣ አቡነ ዘዮሐንስ የክብራና የእንጦስ ገዳም መስራች፣ አቡነ በትረ ማርያም የዘጌ ጊዮርጊስ መስራች፣ አቡነ ሂሩተ አምላክ የደጋ እስጢፋኖስ መስራች፣ አቡነ ኢሳይ የመንዳባ መድኃኔ ዓለም መስራች፣ አቡነ ዘካርያስ የደብረ ገሊላ መስራች፣ አቡነ ፍቅረ ዮሐንስ ጣና ቂርቆስ መስራች ናቸው። ታሪካዊ ጣና ክፍሎች፦ ጣና ቂርቆስ በጣና ሐይቅ ውስጥ ከሚገኙ ጥንታዊና ታሪካዊ ገዳማት አንዱና ቀዳሚው ሲሆን የተመሰረተው ከክርስቶስ ልደት በፊት በ982 ሲሆን የንጉሥ ሰለሞን ልጅ ቀዳማዊ ምኒልክ ከእስራኤል ታቦተ ጽዮንን አጅበው በታቦተ ጽዮን መሪነት በፈቃደ እግዚአብሔር የመኳንንት ልጆችና ታቦተ ጽዮንን የሚያገለግሉ ካህናት እንዲሁም ከሌዋውያን በጠቅላላ ብዙ ሺህ ሕዝብ አስከትሎ ወደ ደሴቱ በመምጣት ይህንን ታላቅ ገዳም መስርተው ቆይተዋል። የቦታውንም ስም ሳፍ ጽዮን መካነ ሳህል በማለት ሰይመውታል። እንግዲህ ጣና ሐይቅ እነዚህንና መሰል ታሪኮችን የያዘ እጅግ ብዙ ድንቅ ቦታዎችን ያካተተ መጎብኘት ያለበት ብዙ ያለው ምንም ያልተባለለት ብዙ የሚጠቅም ግን ምንም ያልተጠቀምንበት ሐይቅ ነው። በጣናነሽና በጣና ሐይቅ መዝናናት ለሚፈልጉ ይህን መረጃ አዳርሱ። መልካም ጊዜ፣ መልካም ቆይታም።